ለእመቤታችን ለቅድስት ድንግል ማርያም ዓመታዊ መታሰቢያ በዓል በሰላም አደረሳችሁ አደረሰን። እዚህ ያደረሰን እግዚአብሔር ሁላችሁ እልል ብላችሁ አመስግኑት። መጀመሪያ ወደ ትምህርቱ ከመግባቴ በፊት አንድ ነገር ልጠይቃችሁና በዛ ከተስማማን ብቻ ወደ ትምህርቱ እንገባለን። ምክንያቱም ሰዓታችን አልቋል። ሰው ምን አይነት ትምህርት ይሰጣል በዚህ ሰዓት የሚለው ነገር ትንሽ ከዕለቱ በዓል አንጻር ለሚሰጠው ትምህርት ምን ተብሎ እንዴት ነው ተክሊል ስንት ደቂቃ ሰጣችሁ? ከእናንተ ልውሰድና አንተ ቸር ነህ፣ አንድ ሰዓት ነው የሚሉኝ። እውነቴን ነው። ስንት? 30፣ 45፣ 20 አድርጌዋለሁ እኔ 20፣ እውነቴን ነው። 20 ደቂቃ ግን 20ውን ደቂቃ በደንብ ለእግዚአብሔር ልባችንን እንክፈት። አሁን ሰዓት አይደለም እና ልክ ከ20 ሲሞላ ታስቆሙኛላችሁ። ኢተኀፈሩ ኩሎሙ እለ ይጸልእዋ ለጽዮን፣ ጽዮንን የሚጠሉ ሁሉ ይፈሩ ይላል የዳዊት መዝሙር፣ መዝሙር 128 ቁጥር 5 ላይ ነው የምናገኘው። እግዚአብሔር አምላክ ምስጢርን ጥበብን ሁላችን ይግለጽልን፣ እግዚአብሔር ያስተምረን።
አሜን።
ዛሬ እንግዲህ ሁላችሁ እንደምታውቁት ጽዮን የእመቤታችን የቅድስት ድንግል ማርያም ዓመታዊ መታሰቢያ በዓል ነው። እስራኤላውያን በግብጽ ባርነት ከ430 ዓመት በላይ በብዙ ስቃይና መከራ ከቆዩ በኋላ እግዚአብሔር አምላክ እስራኤላውያንን ባህር ከፍሎ ጠላት ገድሎ ምድረ ርስት አውርሷቸዋል። ምድረ ርስት ሲያወርሳቸው እግዚአብሔር በመንገድ እንዳይራቡ ደመና እየከለለ መና ከሰማይ እያወረደ ካለት ላይ ውሃ እያፈለቀ ይመራቸው ነበረ። ጠላት እንዳይገላቸው በሰው ፊት ግርማ ሞገስ እንዲሆናቸው ከአባር ከቸነፈር ከበሽታ ከክፉ ሁሉ ነገር እንዲጠብቃቸው እግዚአብሔር የቃል ኪዳኑን ታቦት ታቦተ ጽዮንን ሰጥቷቸው ነበረ። ሁላችሁም እንደምታውቁት በኦሪት ዘጸአት ሙሴ 40 መዓልትና 40 ሌሊት ከጾመ በኋላ እግዚአብሔር የቃል ኪዳኑን ታቦት ለሙሴ ሰጥቶታል። እቺ የቃል ኪዳን ታቦት እስራኤላውያን የኤሊ ወይንም የአሮን ወገን የሆኑ ብቻ፣ በክህነት ስራ የተለዩ ብቻ፣ ክህነት ያኔ በቤተሰብ ብቻ ስለሚሰጥ የዛ ወገን ብቻ የሆነ እግዚአብሔር የመረጠው ብቻ የሚያገለግላት ነበረች። እንግዲህ ካህንና መስፍን እያስነሳ እግዚአብሔር እስራኤላውያንን ይመራ ነበር። ከቃሉ ጋር ናችሁ ምዕመናን? መስፍን እንግዲህ ህዝቡን የሚመራ ነው። ካህንም ህዝቡን የሚመራ ነውና ካህን መስፍን እነዚህን አልባ ሀገር መኖር አይችልምና ካህን ሲሞት ካህን፣ መስፍን ሲሞት መስፍን እየተተካ እስራኤላውያን እንዲህ ይኖሩ ነበርና እንዲህ እያለ ከካህኑ ከኤሊ ደረሰ። ካህኑ ኤሊ ደግሞ ክህነትን ከምስፍና አስተባብሮ የያዘ ነበረ። ካህንም ነው መስፍንም ነው። በዚህ ሰዓት እንግዲህ ታቦተ ጽዮን በኤሊ እጅ ትገለገል ነበር፣ ከኤሊ ትኖር ነበረ። በዚህ ሰዓት እስራኤላውያን እግዚአብሔርን በደሉ። የኤሊ ልጆች አፍኒንና ፊንሐስ የሚባሉ ልጆች በእግዚአብሔር ፊት ምናምንቴዎች ይላቸዋል ቅዱስ መጽሐፍ። ምናምንቴዎች የሆኑ የእግዚአብሔርን ቤተ መቅደስ አረከሱ። ታላላቅ ሶስት ኃጢአቶችን ይሰሩ ነበር። የመጀመሪያው የእግዚአብሔርን ቁርባን ይንቁ ነበረ። እንደ እግዚአብሔር ሕግና ስርዓት ቁርባኑን አይፈጽሙም ነበር። ለእግዚአብሔር መስዋዕት፣ ለእግዚአብሔር ቁርባን ክብር የላቸውም ነበረና የእግዚአብሔርን ቁርባን ይዳፈሩ ይንቁ ነበረ። እነሱ የቤተ መቅደሱ አገልጋዮች ሆነው ሳለ፣ የካህኑ የኤሊ ልጆች ሆነው ሳለ፣ እነሱ እግዚአብሔር ለቤተ መቅደሱ ለሰማያዊ ምስጢር መርጧቸው እያለ እነሱ ርኩሰት ይፈጽሙ ነበረ። ሁለተኛ በቤተ እግዚአብሔር የሚመጡ ሴቶችን ያስነውሯቸው ነበረ። የረከሰ ስራ ይፈጽሙባቸው ነበረ። ሶስተኛ የቤተ መቅደሱ መብራት የሚበራበትና የሚጠፋበት ስርዓት እያለ በቀዳማዊ ሰዓተ ሌሊት በርቶ በቀዳማዊ ሰዓተ መዓልት የሚጠፋውን መብራት እነሱ እንደፈለጉ ያጠፉታል። ሰው በሌለበት መብራት ምን ይሰራል? እግዚአብሔርን ናቁ። እነዚህ ኃጢአቶችን ይሰሩ ነበር። እግዚአብሔር ተቆጣ፣ በእስራኤላውያን ላይ መዓት አመጣ። በዛ ከካህኑ ከኤሊ ስር ያገለግል የነበረው ሳሙኤል የተባለ አንድ ብላቴና ነበረ። እግዚአብሔር በራእይ ወደ ሳሙኤል መጣ። ሳሙኤል ሳሙኤል ብሎ ጠራው። ከዛ በፊት ራእይ አይቶ አልነበረምና ደነገጠ። ሁለት ሶስት ጊዜ ጠራው። ካህኑ ኤሊ እየጠራ እየመሰለው ይሄዳል። እሱ እንዳልጠራው ሲነግረው ካህኑ ኤሊ ይሄ ነገር ከእግዚአብሔር እንደሆነ አወቀና ሲጠራ አቤት ባሪያህ አለሁ ቃል ተናገር በል አለው። ሳሙኤልም ቃል ተናገር አለ። እግዚአብሔርም ሳሙኤልን እንዲህ አለው፣ እነሆ ሁለት ጆሮዎችን ለሰሚ ጭው የሚያደርጉ አስደንጋጭ ነገር እነግርሃለሁ። ይሄንንም ለካህኑ ለኤሊ ትነግረዋለህ። ታቦተ ጽዮን ትማረካለች። ኤሊ፣ አፍኒ፣ ፊንሐስ ይሞታሉ፣ እስራኤላውያን በጠላት እጅ ይወድቃሉ የሚል የመርዶ ዜና ለብላቴናው ለሳሙኤል ከእግዚአብሔር እንዲህ ሲል ራእይ ተገለጠለት። የእግዚአብሔር ቤተሰቦች፣ በቤተ መቅደሱ እንደ አግባቡና እንደ ስርዓቱ ካልኖርን፣ ቁርባኑን ከተዳፈርን፣ ቤተ መቅደሱን ካረከስን፣ የእግዚአብሔርን ሰዎች ካስነወርን እግዚአብሔር በኃጢአት፣ እግዚአብሔር በክፋት፣ እግዚአብሔር በመከራ፣ እግዚአብሔር በበሽታ ይቀጣናል። እግዚአብሔር እኛ የማናየው ሁሉ ክፉ ነገር ያመጣብናል። እግዚአብሔር ቤተ መቅደሱን በመንቀጥቀጥ በፍርሃት እንደ ሕጉና እንደ ስርዓቱ ልናከብረው ይገባል። ይህ ሰማያዊ ቤተ መቅደስ ነው። በዚህ ቤተ መቅደስ የሚከናወነው ስርዓት ሁሉ ሰማያዊ ስርዓት ነው። በዚህ ቤተ መቅደስ ውስጥ የሚሰራው ስራ ሰራኢው እግዚአብሔር ነው። እኛ እንደፈለግን የምናደርገው ሕግ አይደለም። በተቀመጠልን የምንመራበት ነው። አፍኒንና ፊንሐስ ይህን አላደረጉም። በዚህ ሰዓት እስራኤላውያን ከፍልስጤማውያን ጋር ከኢሎፍላውያን ጋር ጦርነት ገጠሙ ይላል መጽሐፈ ነገሥት ምዕራፍ 2 ጀምራችሁ ይህንን ታሪክ ይነግራችኋል። በዚህ ሰዓት በአንድ ቀን 4000 ሰራዊት የእስራኤል ሰራዊት ተመታ። ዋይታ ሆነ፣ ለቅሶ ሆነ። በዚህ ሰዓት እስራኤላውያን አንዲት ነገር አሰቡ። እግዚአብሔር በጠላት እጅ አሳልፎ የሰጠን ታቦተ ጽዮንን ይዘን ወደ ጦርነት ስላልሄድን ነው። ስለዚህ ታቦተ ጽዮንን ይዘን መምጣት አለብን። ታቦተ ጽዮንን ከፊት አድርገን ጠላቶቻችን ድል እናደርጋለን አሉ። እውነት ነው። ከዛ በፊት ታቦተ ጽዮን በፊት እየመራች እስራኤላውያን ጠላትን ገድለዋል። ብዙ መከራዎችን አልፈዋል። በዚህ ሰዓት አፍኒንና ፊንሐስ ታቦተ ጽዮንን ይዘው ወደ ጦር ግንባሩ ሄዱ። በዛ ሰዓት እስራኤላውያን የታቦተ ጽዮንን መምጣት የሰሙ ሁሉ እልልታ፣ ፌሽታ ሆነ። ኢሎፍላውያን ፍልስጤማውያን ጨነቃቸው። እኛ ነው ድል እያደረግን ያለ፣ 4000 ጠላት የገደልን እኛ ሆነን እያለ እስራኤላውያን እልል የሚያስብላቸው ምን አዲስ ነገር ተገኘ ብለው ጠየቁ። በኋላ ፍልስጤማውያን የእግዚአብሔር ማደሪያ ታቦት ጽዮንን ይዘው እንደመጡ አወቁ፣ ደነገጡ። እግዚአብሔር በዚች ታቦት ድንቅ ድንቅ ታምራትን እንዳደረገ፣ ፈርዖንንና ሰራዊቱን በባህር እንዳሰጠመ፣ መና ከሰማይ እንዳወረደ፣ ከአለት ላይ ውሃ አፍልቆ እንዳጠጣቸው፣ ደመና እንደጋረደላቸው ይህንን ድንቅ ድንቅ ታምር ያውቃሉ። ፈርዖን አልገዛም ብሎ በኃይል እንደተመታ ያውቃሉና ደነገጡ። ስለዚህ እንደ ግብፅ ጠላት ከሚገለን በባህር ከሚያሰጥመን መጀገን አለብን። እስራኤላውያን ታቦተ ጽዮንን ይዘው ሊገሉን መጥተዋል ብለው ተበረታቱ። በዚህ ሰዓት 30,000 ጦር የእስራኤል ሰራዊት ወደመ። ታቦተ ጽዮን ተማረከች፣ በጠላት እጅ ወደቀች። አፍኒንና ፊንሐስ በነውራቸው በርኩሰት ሞቱ። ይህንን ጦርነት በእርጅናው ዘመን በ90ዎቹ የዕድሜ ክልል ውስጥ የሚኖረው ካህኑ ኤሊ የጦርነቱን ዜና ሊሰማ እጅጉን ቋምጦ ቁጭ ብሎ በመንገድ ዳር ተቀምጦ ይጠብቅ ነበረ። በዚህ መካከል አንድ ብንያማዊ ሰው ይላል ቅዱስ መጽሐፍ ማቅ ለብሶ አመድ ነስንሶ እየጮኸ እያለቀሰ ወደ እስራኤላውያን መጣ። ወደ ካህኑ ኤሊም ሄደ። በእስራኤላውያን መካከል ሁሉ ለቅሶና ዋይታ ሆነ። ካህኑ ኤሊ ጠየቀው፣ እባክህ ምን ሆነህ ነው? የሆነውን ንገረኝ አለው። ሁለቱ ወንድ ልጆቹ አፍኒንና ፊንሐስ እንደሞቱ፣ ታቦተ ጽዮን እንደተማረከች፣ 30,000 የእስራኤል ጦር እንደሞተ ነገረው።
የልጆቹ መሞት ያይደለ የታቦተ ጽዮን መማረክ ሲሰማ ካህኑ ኤሊ ከመቀመጫው ወደኋላ ተገልብጦ አንገቱ ዙሮ ሞተ። በዚህ ሰዓት ከኤሊ ልጆች አንዱ የፊንሐስ ሚስት አርግዛ ነበር ይላል ቅዱስ መጽሐፍ። የመውለጃዋ ጊዜ ደርሶ ነበረ። የባሏንና የአማቷን መሞት በአንድ ጊዜ ስትሰማ እጅጉን አለቀሰች፣ ተጎሳቆለች። በዚያን ጊዜ ምጥ መጣባት፣ ወንድ ልጅም ወለደች። ሰዎች አጽናኗት፣ ወንድ ልጅን ስለወለድሽ ልትጽናኝ ይገባል አሏት። በዚህ ሰዓት የልጇን ስም ኢካቦድ ብላ ጠራችው። ትርጉሙም ክብር ከእስራኤል ለቀቀ ማለት ነው። ክብራቸውን አጡ። በነውራቸው ክብራቸውን አጡ። በኃጢአታቸው ክብራቸውን አጡ። በነውራቸው እግዚአብሔር ለጠላት አሳልፎ ሰጣቸው። የእግዚአብሔር ቤተሰቦች፣ እግዚአብሔርን ስንበድል፣ ሰውነታችን ንጹሕ ሳናደርግ፣ ክብራችን ስንጥል ጠላት ይነግስብናል። እግዚአብሔር ለማይገባ ነገር አሳልፎ ይሰጠናል። በዛ ሰዓት ዋይታና ለቅሶ ብቻ ይሆናል የኛ ምርጫ። በዚህ ሰዓት ታቦተ ጽዮንን ወስደው ምንድን ነው የምታዩት? እኔ ያልሻላችሁ በዛ ከምታዩት በዚህ ከፍልስጤም ከተማ ከሆነችው አንዷ አዛጦን ወደምትባል ከተማ ጠላት ታቦተ ጽዮንን ይዘዋት ሄዱ። በዛ ዳጎን የተባለ ይመለክ የነበረ እርኩስ መንፈስ ያደረበት ጣዖት ነበረ። ታቦተ ጽዮንን ከዳጎን ስር ከአማልክታቸው ስር አስቀምጠው ሄዱ። ጠዋት ታቦተ በዳጎን ወይም በአማልክታቸው ስር አስቀምጠው ትተውት እንደሄዱ ጠዋት ከፍተው ሲያዩ በግንባሩ ተደፍቶ ጣዖቱ ከታቦቱ ፊት አገኙት። በዚህ የተናደዱ ፍልስጤማውያን እንደገና አቃንተው አስቀምጠው ሄዱ። በነጋታው አንገቱ፣ እጁ፣ እግሩ ተቆርጦ ደረቱ ብቻ ቆሞ አገኙት። ሕዝባቸው ሁሉ እባጭ በሚባል በሽታ ተመታ። እዥ የሚመስል የሚፈስ ነገር ባለው ቁስል ሕዝቡ ሁሉ ተመታ። የአዛጦን ሰዎች ጮሁ፣ እቺን የእግዚአብሔር ማደሪያ ታቦት ከሀገራችን አውጡልን አሉ። ወደ መኳንንቶቻቸው ወደ ሽሞቻቸው ጮሁባቸው። በዚህ ሰዓት የአዛጦን ሰዎች አውጥተው አሁንም ከፍልስጤም አንዷ ከተማ ወደ አንዷ ክፍል ጌት ወደምትባል ሀገር ወሰዷት። በዛም ያሉ ሰዎች ሁሉ በበሽታ ተመቱ። የእግዚአብሔር ታቦት በማይገባቸው ሰዎች እጅ መቀመጥ ስለማትችል፣ ባልበቁ ሰዎች፣ እግዚአብሔር ባልፈቀደላቸው ሰዎች እጅ መቀመጥ ስለማትችል፣ እግዚአብሔር በመረጠው ብቻ ስለሆነ ማደሪያው፣ እግዚአብሔር እሱ በመረጠው እርሱ ንጹሕ ባደረገው ንጹሕ ባህሪ እግዚአብሔር የሚያድርበት ነገር ሁሉ ንጹሕ መሆን ስላለበት፣ እግዚአብሔር በማያምን ሕዝብ ሀገር አያድርም። እግዚአብሔር በማያምን ልቦና ውስጥ አያድርም። እግዚአብሔር ክፉ ልቦና ባለው ሕዝብ አያድርም። እግዚአብሔር ጠማማ አእምሮ፣ ክፉ ሐሳብ ባለበት ሕዝብ አያድርም፣ አይመለክም፣ መስዋዕቱን አይቀበልም። እግዚአብሔር ይጸየፋል። እግዚአብሔር ንጹሕ ልብ፣ የተሰበረ ልብ፣ ፍቅር ያለው ልብ፣ ንጹሕ ሕሊና፣ ንጹሕ ማንነት ይፈልጋል። ስለዚህ ጨነቃቸው። አሁንም ወደ ሌላ ከተማ ይዘዋት ሄዱ። ወደ አስቀሎና ወደምትባል ሶስተኛ ከተማ ይዘዋት ሄዱ። በዛም እንዲሆነ የአስቀሎና ሰዎች ገና በሀገሪቱ መግቢያ በር ታቦተ ጽዮን ስትመጣ ሲሰሙ በአዛጦንና በጌት የተደረገውን እግዚአብሔር በታቦተ ጽዮን ያደረገውን ታላላቅ ታምራት ስለሚያውቁ እባካችሁን እኛ እንደ ግብፃውያን እኛ እንደ አዛጦንና እንደ ጌት ሰዎች በበሽታ መመታት አንፈልግም፣ እንዳታስገቡብን ብለው ጮሁ። በዚህ ሰዓት የአምስቱ የፍልስጤም ከተማ ገዦች ተሰበሰቡ። ምን እናድርግ አሉ። አዋቂዎችን፣ ጠንቋዮችን፣ ምሁራኖችን ሰበሰቧቸው። እግዚአብሔርን ታቦት ወደ ሀገራቸው መልሱ፣ ስትመልሱም ከመስዋዕት ጋር መልሱ አሏቸው። አምስት በወርቅ የተሰራ የአይጥ ምስል አብረው በሚታለቡ ቀንበር ባልተጫናቸው ላሞች ሰረገላ ሰርተው ታቦተ ጽዮንን መለሱ። ታቦተ ጽዮንን በዚህ ሰረገላ ሰርተው እነዚህ አምስቱ ሹሞች በሚመልሱበት ሰዓት የኢያሱ እርሻ ወደ ሆነችው ቦታ ታቦተ ጽዮን ደረሰች። በዛም በኢያሱ እርሻ ቦታ ትልቅ ድንጋይ ነበረ። እዛ ከአስቀሎና የተነሳች ታቦተ ጽዮን እነዛ የተጫኑ ላሞች ወደ ግራም ወደ ቀኝም ሳያዩ እስከ ኢያሱ ሐውልት ድረስ እስካለው ትልቅ ድንጋይ ድረስ ቀጥ ብለው ሄዱ። በዚያ ቆሙ። በዚያ ትልቅ ድንጋይ ለእግዚአብሔር መስዋዕት አቀረቡ። ሰረገላውን ሰበሩት፣ ላሞቹን አረዷቸውና በዛ መስዋዕት አቀረቡ። ሐውልተ ስም ዘኢያሱ እንዲልቁ የኢያሱ የምስክር ሐውልት ያላት ታቦተ ጽዮን በዚያ አረፈች። ከዛ በኋላም ሄደች ወደ ቦታዋ። ከቃሉ ጋር ናችሁ የእግዚአብሔር ቤተሰቦች። እግዚአብሔር በታቦተ ጽዮን ያደረገውን ድንቅ ድንቅ ታምር እዩ። እስራኤላውያን በበደሉ ጊዜ ታቦተ ጽዮንን በእነሱ አሳልፎ ለጠላት ሰጠ። በዛ ሰዓት ታቦተ ጽዮን በአሚናዳብ በተባለ በኮረብታማ ቦታ ላይ ወዳለ ሰው እንድትቀመጥ አዘዙ። ወደ ሀገሯ ተመለሰች። በዚህም የአሚናዳብ አልዓዛር የሚባል ልጅ አለውና እሱ እንዲጠብቃት 20 ዓመት በአሚናዳብ ቤት ታቦተ ጽዮን ተቀመጠች። ከ20 ዓመት በኋላ ሰዓት ስለሌለ ማሳጠር እንዳለብኝ ይሰማኛል። 20 ዓመት በአሚናዳብ ቤት ታቦተ ጽዮን ከተቀመጠች በኋላ ንጉሥ ሳኦል አልፎ የእግዚአብሔር ወዳጅ ንጉሥ ዳዊት በእስራኤል ከተማ ነገሰ። እንደ ልቤ የተባለ አካሄዱን ከእግዚአብሔር ጋር ያደረገ በእግዚአብሔር የተመረጠ ቅን ዳዊት ነገሰ። በዚህ ሰዓት በአሚናዳብ ቤት ለ20 ዓመት የተቀመጠችው ታቦተ ጽዮን በሰረገላ አድርገው ወደ ዳዊት ከተማ አመጧት። በዚህ ሰዓት ዳዊት ፈራ። በዛ ሰዓት ከአሚናዳብ ቤት ወደ ዳዊት ከተማ ታቦተ ጽዮንን በሚያመጡበት ጊዜ ዖዝያን የተባለ ሰው በድፍረት ታቦተ ጽዮንን በእጁ ነካ። በእጁ ስለነካ ብቻ ዖዝያን የተባለ ሰው በቅጽበት ተቀስፎ ሞተ። የዖዝያን ተቀስፎ መሞት ታቦተ ጽዮን አማናዊ የእግዚአብሔር ማደሪያ መሆኗን ያየ ዳዊት ታቦተ ጽዮንን ሊቀበላት ፈራ። የእግዚአብሔር ታቦት በእኔ ትቀመጥ ዘንድ እንዴት ይሆንልኛል? አይገባኝም አለ። በዚህ ሰዓት አዴራ ወደ ተባለ ቤት ሰው ለ3 ወር እንድትቀመጥ አደረጉ። በቤተ አዴራ 3 ወር ከተቀመጠች በኋላ እንደገና በመሰንቆ በበገና በእልልታ ወደ ዳዊት ከተማ ታቦተ ጽዮን መጣች። ዳዊት ደስ አለው፣ ንግስናውን ረሳ። ያቺ ትልቅ ድንቅ ድንቅ ታምራት የምታደርግ የእግዚአብሔር ማደሪያ ታቦተ ጽዮን ወደ ቤቱ ስትመጣ ዳዊት ንግስናውን ረሳ። የንግስናውን ካባ ጣለ፣ ለክብሯ ዘለለ፣ ዘፈነ። የሳኦል ልጅ ሜልኮል ዳዊት ሲዘል ዳዊት ሲዘምር ሳቀችበት። ታቦተ ጽዮንን ሳይገባው በድፍረት የነካ ዖዝያን ተቀስፎ እንደሞተ ሜልኮል በእግዚአብሔር ማደሪያ በጽዮን ስላላገጠች፣ ስለሳቀች፣ ስላሾፈች እስከ ዘላለም መካን ሆነሽ ኑሪ አላት። ማኅፀኗን ዘጋው፣ ጡቷን አደረቀው እግዚአብሔር። ዳዊት በክብር ተቀበለ ጽዮንን። እንዲህ እያለ ታቦተ ጽዮን ከንጉሥ ከሰሎሞን ደረሰች። ንጉሥ ሰሎሞን በነገሰ ጊዜ ብዙ ድንቅ ድንቅ ታምራትን እያደረገች ታቦተ ጽዮን ትኖር ነበረ። ከዛ በኋላ እግዚአብሔር ባወቀ ከንጉሥ ሰሎሞን በኋላ እስራኤል ለሁለት እንደምትከፈል እስራኤል እንደምትጠፋ ስለሚያውቅ በሰሎሞን አቀባይነት በቀዳማዊ ምኒልክ ተቀባይነት ታቦተ ጽዮን ኢትዮጵያ ወደምትባል አገር ሄደች። በዛም አክሱም በተባለ ቦታ ጽዮን ማርያም ያውና እስካሁን አክሱም ጽዮን በምትባል ቦታ ይቺ ታቦተ ጽዮን በኢትዮጵያ ምድር ትገኛለች። እናንተ ስለት ሲገባ ብቻ ነው እንደ እልል የምትሉት? በእውነት የታቦተ ጽዮን ረጅም ስለሆነ ቃል ስለገባሁ 20 ደቂቃ ብዬ እዚሁ ላይ ማቆም ግዴታዬ ነው እና ወደ ሚስጥሩ ብቻ ልግባ፣ ወደ ዕለቱ። ታቦተ ጽዮን በዚያ ተቀመጠች። ልብ በሉ። ለታቦተ ጽዮን መማረክ የእስራኤላውያን ኃጢአት ነበረ። ኃጢአቱ በቤተ መቅደሱም በውጭም ለሚረግጡ ሰዎች ነው። በቤተ መቅደሱም በውጭም እንደሚገባ ሁነን ካልኖር ክብር ከኛ ይለቃል። ጠላት ይሰለጥንብናል። ኃጢአት በእኛ ላይ ይሰለጥናል። እግዚአብሔር ለማይገባ ነገር አሳልፎ ይሰጠናል። ስለዚህ አገልግሎታችን የቆምንበትን ቦታ ማወቅ አለብን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ጽዮን ለአምስት ነገር ይቀጸላል። የመጀመሪያው ጽዮን ዳማነው ሙሴ በሲና የተቀበላት ታቦት ታቦተ ጽዮን ትባላለች። ሁለተኛ እግዚአብሔር ለአብርሃም ያወረሰው ምድር ዳዊት ኢያቡሳውያንን ድል አድርጎ ጽዮንን በእጁ አደረገ ይላል። እስራኤልን ጽዮን ይላታል። ሶስተኛ ቅዱስ ያሬድ ቤተ ክርስቲያንን ጽዮን ይላታል። አራተኛ አባ ሕርያቆስ መንግስተ ሰማያትን ጽዮን ይላታል። ወአንትሙ ሕዝበ ክርስቲያን በከመ ተጋባይክሙ በዛቲ ዕለት ከማሁ ያስተጋባይክሙ በደብረ ጽዮን ቅድስት ይልና ደብረ ጽዮን ብሎ መንግስተ ሰማያትን ይጠራታል። አምስተኛው ጽዮን እመቤታችን ቅድስት ድንግል ማርያም ናት። ብዙ ሊቃውንት አስፍተው አምጥተው የተናገሩት። ስለዚህ አምስተኛዋን ብቻ ነው ማነሳው። እችን ጽዮን እግዚአብሔር ለሙሴ ታቦት ሲሰጠው የቃል ኪዳን ታቦት ላይ የእግዚአብሔር ሕግ ጽፎበታል። ቃል ዝርው ነው፣ አይታይም። የምናገረው ቃል አካል የለውም፣ ገዝፎ አይታያችሁም። እግዚአብሔር ግን ያንን ቃል በታቦቱ ላይ ጻፈለትና ቃሉ ገዝፎ ታየ። አማናዊ ታቦት እመቤታችን ቅድስት ድንግል ማርያም የማይታየውን የማይዳሰሰውን ቃል ክርስቶስን በማኅፀኗ ተሸክማ ወልዳ ገዝፎ በአጭር ቁመት በጠባብ ደረት ተወስኖ አየነው። አማናዊት ጽዮን እውነተኛዋ ጽዮን እመቤታችን ቅድስት ድንግል ማርያም ናት። ታስታውሱ ከሆነ ታቦተ ጽዮን ዖዝያንን ከቀሰፈችው በኋላ በድፍረት ሲነካ ከሞተ በኋላ ዳዊት እንዴት የእግዚአብሔር ታቦት ወደ እኔ ቤት ይመጣል ብሎ ፈርቶ ነበረ። በሐዲስ ኪዳን ስትመጡ አማናዊት ጽዮን እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 41 ላይ ስታነቡ እመቤታችን ቅድስት ድንግል ማርያም ወደ ተራራማው አገር ወደ ይሁዳ ከተማ ስትሄድ ኤልሳቤጥ በዛ ነበረች፣ በኤፍሬም ከተማ። የእመቤታችን ቅድስት ድንግል ማርያም ታቦት ክርስቶስን ተሸክማ ነበር ወደ ኤልሳቤጥ የሄደችው። ዳዊት የተናገረውን ኤልሳቤጥ ደገመችው። የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይገባኛል አለች። ልብ በሉ። ዳዊት በታቦተ ጽዮን ፊት ታቦተ ጽዮን ወደ እሱ ከተማ ስትመጣ፣ ታቦተ ጽዮን ወደ ክብር ስትመለስ ዳዊት ንግስናውን ረስቶ ንግስናውን ሁሉ ለእግዚአብሔር ሰጥቶ ክብር ሁሉ የእግዚአብሔር ነው ብሎ በደስታ ዘሏል። እመቤታችን ቅድስት ድንግል ማርያምን አማናዊ ታቦት ጽዮንን ሲሰማ በኤልሳቤጥ ማኅፀን ውስጥ ያለ ቅዱስ ዮሐንስ ልክ እንደ ዳዊት ዘሏል። ከዛ በፊት የዘለለ የዘመረ ለእግዚአብሔር ክብር ራሱን የጣለ ንጉሥ አልሰማንም። ሕፃንም በማኅፀን የዘለለ አልሰማንም። በሐዲስ ኪዳን ልክ ዳዊት በታቦቱ ፊት እንደዘፈነ እንደዘለለ ክብር እንዳቀረበ የኤልሳቤጥ ልጅ ቅዱስ ዮሐንስ በማኅፀን ለአማናዊት ጽዮን ለእመቤታችን ለቅድስት ድንግል ማርያም ሰገደ፣ አመሰገናት። ኤልሳቤጥም ዳዊት የተናገረውን ነገር ደገመች። የጌታዬ እናት ወደ እኔ ትመጭ ዘንድ እንዴት ይገባኛል? ዖዛ በድፍረት ታቦተ ጽዮንን ነክቶ እንደተቀሰፈ ካህኑ ዘካርያስ ተጠራጥሮ ነበረ። ነገር ግን በቤተ አዴራ ከገባች በኋላ ቤቱን በበረከት ሞልታለታለች ታቦተ ጽዮን። እመቤታችን ቅድስት ድንግል ማርያምም ልክ በቤተ አዴራ 3 ወር እንደተቀመጠች ታቦተ ጽዮን በዘካርያስ በኤልሳቤጥ ቤት 3 ወር ተቀምጣ በረከትን ረድኤትን መልታለታለች። ጽዮን አምባ መጠጊያ ማለት ነው። አምባችን መጠጊያችን እናታችን እማምላክ ወላዲት አምላክ ናት። እሷን የሚጠሉ ሁሉ ይፈሩ ያለ ዳዊት በትንቢቱ ለዚህ ነው። እመቤታችን ቅድስት ድንግል ማርያም እናትነቷን አማላጅነቷን የሚንቁ ሁሉ ይፈሩ ነው ያለ። ለዛም ነው ሊቁ ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ ዕዝራ እጎላት እጎሌዮን ከመኪያት የአፍቅራ አፍቅርኩ የአፍቅር ከመይዜለ ፍቅራ ብሎ እነዛ ላሞች ልጆቻቸውን ለይተው ታቦተ ጽዮንን አሸክመው እንደላኳቸው ሰማዕታትም ልጆቻቸውን ሁሉንም ጥለው ለጽዮን ለእመቤታችን ፍቅር አገብሯቸው እንደሚመጡ፣ ልክ ዳዊት በአንቺ ፊት እንደዘፈነ እኔም በአንቺ ፊት እሰግዳለሁ እያሉ እና አባ ጽጌ ድንግል እና አርከ ስሉስ የእመቤታችን ቅዳሴዋን ውዳሴዋን አምጥተው የተናገሩት። የእግዚአብሔር ቤተሰቦች፣ ከእመቤታችን ከቅድስት ድንግል ማርያም በላይ ሌላ መጠጊያ የለንም። ቃሉን ወልዳ የሰጠችን፣ ዓለምን ሁሉ መድኃኒት የሚያስገኝ ፍሬ የሰጠችን፣ ክርስቶስን ወልዳ የሰጠችን፣ ወደ ቀደመ ክብራችን የተመለስንባት፣ በአዳም በሔዋን ምክንያት የተዘጋ ደጅ ዳግም የተከፈተልን ዳግሚት ሔዋን ዳግማዊ አዳም ክርስቶስን የሰጠችን አምባ መጠጊያ አድርጎ እናታችን እማምላክን ወላዲት አምላክን የሰጠን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ይባረክ። እናታችን እማምላክ ወጥቷል አይደል? ወላዲተ አምላክ በረድኤቷ በጥበቃዋ ሁላችን ትጠብቀን። ጽዮንን የሚጠሉ የሚንቁ ሁሉ ምን ይላሉ? ምን ይላሉ? እግዚአብሔር አምላክ ልቦናቸውን መልሶ እኛም በቤቱ ያለነው ፍቅሯን በአንደበታችን ጣዕሟን ሁሉ በልባችን ያሳድርብን።